ብር ምናምን እያወጣ ከዚህ እዚህ ሲንገላታ እንዴት ነው የምታስቡት?
አንቺ አሁንም በሞት ነው የምታስፈራሪኝ?
በረኪና ገዝተህ
ይኸውልሽ ይሄ ካነሰሽ 5 ሊትር በረኪና ዱአነ ሶዳች ተመስ ዱአነ ሶዳችስታ በረኪና ስላ ዱአነ ሶዳችስታ መለ ኢልማንቲ ጫልታ ኢልማንቲ ዋን ርግረን በጣ ይኸው ቀበዱ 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 yoo inni sitti qaate kun liitirii 5 ጠጪ። Dhugi yoo dhiira taateti jara ጠጪ ልጆች አበልጭም።
አንቺ በቃ አዩ አይደለም አይደለም፣ አንቺ ራስሽን አትዘሽ
እሱ ይሄ አይበቃሽም ብሎ ነው ይሄን ገዝቶልኝ የሚመጣው።
ራስሽን አትዘሽ የምትጠቀሚው ነገር
ያለው አሁን ድጋሜ ሄጄ እዛው ሆቴሉን አይቼዋለሁ። እዛው ሆቴል ወደ የመን ሄጄ መፈለግ ነው። ትኬት በከስር ነው። አይ ቦርሱ ቢኖ ደማ ነገ በሌሊት መሄድ አለብኝ።
ምን ማለት ነው?
በቃ እንግዲህ በጠዋት ሄጄ
ምን ትሰራለህ? እሷ እዛ መጣም እንዴ አንተ እዛም ትሰራለህ?
እሷ እኮ ለመናት አይደል? እናንተም ደከማችሁ።
ስንቴ ነው የምትሄደው? ማለት አንተ እዚህ ስትመለስ እዛ ስትሄድ እንደዚህ ሁሌም እየተመላለስክ ነው እዛ ምን የምትመለሰው? ማለት እሷ እኮ እየተጫወተችብን ነው እንዴ? ፈልጋ እኮ ነው ይሄንን እያደረገች ያለችው።
ምንም ማድረግ አልችልም። አዩ አሁን በቃ ነገ በጠዋት በሌሊት መሄድ አለብኝ።
አይሆንም።
እናንተም በጣም ነው አመሰግነው።
የምርም አይሆን ነገር ነው እንዴ።
ቦሩሱ
ከዚህ በፊትም ሄዶ እኮ ከስንት ወር በኋላ ነው ተመልሶ የመጣው። ጂያሜ ቀቦደ እንደ ቤቱ ፌ አርጊታን ኤርቶሚ ልጆቹን እንዲያገኝ እኮ እሷ ነች መምጣት ያለባት። እሷ ነች እኮ መምጣት ያለባት። ሄድክ እኮ አንተ።
አዩ እኔ ይኸውልሽ ስሚ፣ አዩ ከልጆቼ የሚበልጥብኝ ነገር የለም።
አንተ የሚጠበቀውን ነገር አድርገሃል።
ሌሊት ነገ በሌሊት በጠዋት እወጣለሁ። በይ ዱዓን አፍጎዲ
አይሆን ነገር ነው የምር እንዴ። እኔ ስንት ወር ሙሉ እዚህ ማግስት እኮ ጀምሮ ነው ያንተን አላየውክም እኮ አሁን መተህ ራሱ
ዱዓን አፍጎዲ አዩ ማል ጎረዴ ኢልማ አዩ ተረጋጊ።
ምን ማለት ነው?
ጀመረሽ ደግሞ አዩ ተረጋጊ። አማ waan godhu tokko hin qabu. Waan godhu tokko hin qabu አዩ
ሰይ ምን ማለት ነው? አንተ እንዴት ነው ትምጣ እሷ በቃ ይኸው ነግረናታል፣ ትመጣለች። ለምታየ ሲከደደዩ እሺ፣ እንደውም አትሄድም። እስቲ የተፈጠረ እኔ ሞቼ እገኛለሁ። ፓስፖርትን ነው የምቀዳድደው።
ተይ እንጂ ሞቼ እገኛለሁ።
ነገር እስቲ ከዚህ አዎ።
አዎ ይሆን አዩ
እኔ በረኪናዬን ጠጥቼ ነው አይደል? ያኔም እንደዛ ሆንኩት። እሱኑ ጠጥቼ መጨረሻዬን ታዩታላችሁ። ሂድ አንተ ወደ
እኔ ከሄድኩ ትጠጫለሽ። አሁን በሞት ታስፈራሪ ነው አሁን።
ሰላም ሰላም፣ ውድና የተከበራችሁ የሰኒት ቻናል ቤተሰብ ተከታታዮች በሙሉ እንዴት ናችሁ? ሰላም ናችሁ ወይ? እኔ ከእግዚአብሔር ይመስገን ደህና ነኝ። እንዴት ናችሁ ቤተሰቦቼ? እንዲሁም ለቤቴ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ እንሆን ማለት ነው። አበረታቱኝ ውዶቼ። እኔ እህታችሁ ነኝ። ሁለተኛ ተመልሼ ወደ አረብ ሀገር እንዳልመጣ አግዙኝ፣ አበረታቱኝ እላችኋለሁ ማለት ነው። አመሰግናለሁ። እንግዲህ ዛሬ የመጣሁበት ምንድን ነው የጥንዶች ጉዳይ ሰሞኑን አነጋጋሪ ጉዳይ ሆኗል ማለት ነው። እነሱ ማን ናቸው ካላችሁ ሁላችሁም እንደምናውቃቸው የሰይድና የሶሚያ ጉዳይ ነው ማለት ነው። እንዲሁም ደግሞ አዩ በጎናለች ማለት ነው እና የእነሱ ጉዳይ አነጋጋሪ ሆኗል ማለት ነው። እንግዲህ ሰይድ ሶሚያ በነፍሴ ተጫወተችብኝ እያለ ነው እና ምንድን ነው ይሄን ያለው እንላለን ማለት ነው። ይሄን ያለው ምንድን ነው? እውነት ለመናገር ሶሚያ ጎበዝ ነች፣ ጀግና ነች። ምክንያቱም ይመስለኛል ሁለት ልጆች ይዛ አንዳንድ ጊዜ እንደ ቀልድ የምንጀምራቸው ነገሮች በትዳራችን ላይ፣ በኑሯችን ላይ፣ በህይወታችን ላይ ችግር ያመጡብናል። አሁን እንግዲህ ትናንትና እንደሰማናቸው ሰይድ እንደ ቀልድ ነው ነገሮችን፣ ይሄ prank የሚባል ነገር ነው ዛሬ እዚህ ጥንዶችን እያበጣበጠ እያባላቸው ያለውና አንዳንድ ጊዜ ለቀልድ ብለን የምንጀምረው ነገር ዋጋ ያስከፍለናል። Specially በትዳራችሁ እንደዚህ በህይወታችሁ ላይ prank ባትሰሩ ባይ ነኝ በመጀመሪያ። እና እንግዲህ ሰይድም ሶሚያ ማነው እንትን ማነው ስሙን አምጡልኝ። አንዴ ኢትዮጵያ ነች ስትል ኢትዮጵያ ይመጣል፣ ሊቢያ ነች ስትል ሊቢያ መሰለኝ ካልተሳሳትኩኝና እዛ ጋ ነች ስትል የመን ነው እንጂ የመን ነች ስትል የመን ይሄዳልና ሰይድ ለሶሚያ ምን ያክል እንደሚወዳትና እንደሚያፈቅራት የሚያሳይ ነው። ያው ግልጽ ነው። ምክንያቱም የልጆቹ እናት ነች፣ የልጆቹ እናት ነች። አንዳንድ ጊዜ በነገሮች ተገፋፍቶ ወደ ሀዩ ቢሄድም ግን የእውነት የምር የሚያፈቅራት አዩን ነው። አዩ ደግሞ ኮራ ቀብረር ብላ አልፈልግም ብለዋለች። እዛው ካዩ ጋር እኔ አልፈልግም፣ አትከተለኝ፣ አትከተለኝ፣ ሰላም ስጠኝ፣ እኔ በሄድኩበት አትሄድ ትለዋለች። በዚህ ጎን ደግሞ እህታችን አዩ እኔ በረኪና ጠጥቼ ካልሞትኩኝ ካልፈነዳሁኝ እያለች። አረ እኔ ወሬን ስፈተፈት እዚህ ጋር እናቴ የጣድኩት ሽንኩርት አረረ። ጉድጉድ ቤተሰቦች ሽንኩርት የተቃጠለብኝ። አይ የወሬ መወዳድነት ግርስ ይሄ ነው ማለት ነው። እና እንግዲህ ሰይድን በጣም ያዩ ነገር ከመጠኑ በላይ ስለሆነ፣ ከአቅሙ በላይ ስለሆነ፣ እንደውም አንቺ የምታስፈራሪኝ በምንድነው ክሎሮክስ በረኪና ነው። እንደው ይገርምሻል፣ እኔ ራሴ ገዝቼ ሰጥሻለሁ። አይደለም ግማሽ ሌትር ይገርምሻል እንዴ 5 ሌትር ገዝቼ ሰጥሻለሁ ብሎ እንግዲህ ሰይድ ወንድ ልጅ ቆረጠ ነው የሚባለው guys። እንዳለውም ሄደና ግማሽ ሌትሩን እና ይሄ ካልበቃሽ ይሄንን አይተሽ ማትሞች አይነት ከሆነ ይሄንንም ስደግሞ ከዚህ በላይ ግን አያስጨምርሽም፣ እነዚህን ተጠቅመሽ ጠብቂኝ። እሺ አንተ የመን ስትደርስ እኔ ደግሞ ቀብሬ ይፈጸማል፣ ያኔ ተመልሳለች ትመጣለች ትላለች። እንግዲህ ሰታችን አይመስለኝም፣ ልጁ አምርሯል፣ የሚመጣ አይመስለኝም። የሶሚያ ናፍቆት እያንገበግበው ነው guys። ፍቅር ከባድ ነው። እኔ እንግዲህ ስምለው ነገር የለኝም። እውነት ለመናገር እኔ ልጆቻቸውን በአንድ ላይ ሆነው ቢያሳድጉ ደስ ይለኛል። እስኪ ሽንኩርቴን አይቼ መጣ እና ውዶቼ እንግዲህ እንዳየነው ሶሚያ ደግሞ ምንድን ነው ያናደዳት በሰይድ፣ ሰይድ ኢትዮጵያ ገባ ሶሚያን ብሎ ማለት ነው። ነገር ግን ሩጦ የሚገኘው አዩ ጋ ነው፣ አዩ ጋ ነው ማለት ነው። አዩ ደግሞ እንግዲህ እሷ አትፈልግህም፣ ለምንድን ነው የዚህን ያክል እንትን የምትሆንላት? ለምንድን ነው እሷ እኮ አትወድህም አታፈቅርህም፣ እኔ እወድሃለሁ አፈቅርሃለሁ፣ ለምንድን ነው ከኔ ጋራ አብረን ማንኖረው ትለዋለች ማለት ነው። እሱ ደግሞ ምንድን ነው ማን እንደ መጀመሪያው ማን እንደ ልጆቼ እናት እያለ ነው። ምክንያቱም እውነት ለመናገር ግን አንድ ነገር ያሳዘነኝም ነገር አለ። ምክንያቱም ካዩ ጋር የጀመረው ምንድነው እንደ ቀልድ ነው። Just እንደ ቀልድ የጀመሩት ነገር እንደ እውነት ሆነ መሰለኝ። I think prank ም ይሆናል የእነሱ ነገር አይታወቅም። ግን እንደው እነሱ ባወሩት መጠን እነሱ ባወሩት ልክ አንድ ልጅ ይሄ ሰይድ አዩን ወዷትም አፍቅሯትም አይደለም፣ just prank ኡን ጀመሩት። በዛው በዛው እያለች አዩ ደግሞ እኔ እኮ እወድሃለሁ አፈቅርህ ነበረ ከድሮም አወድህ ማወድና ማፈቅር ሰው ነህ። ስለዚህ አብረን እንኑር። በግድ እንደምታዩት እንዳያችሁት ግልጽ ነው። ጎትጎታ ወደዚህ ነገር ወደ ትዳሩ ዓለም ያስገባቸው አዩ ነች፣ አዩ ነች። ነገር ግን ይሄንን ሲያደርግ ሰይድ ጓደኞች አሉት። ጓደኞቹ ደግሞ ሁሉም በሰዓቱ እየሳቁ አዎ ጥሩ ነው እንደዚህ ነው እንደዚህ ነው ብለው ዛሬ እናት ማን ነው የልጅ አባትና እናት አለያይተዋል። አንዳንድ ጊዜ የማይሆን ጓደኛ አለመያዝ፣ እውነቴን ነው የምላችሁ፣ በስራም ይሁን በምንም የጓደኛ ጋጋታ የምናምን እኔ አይመቸኝም። ምክንያቱም በህይወታችሁ ውስጥ የምታዝኑበትን ስህተት ትሰራላችሁ።
የሚጸጽታችሁትን ነገር አታድርጉ ባይ ነኝ። ጓደኛም ቢሆን በመጠኑና በልኩ መሆን አለበት እንጂ ስላገኛችሁ ብቻ እንትን አትበሉ። Specially ባለትዳሮች በትዳራችሁ ላይ ማለት ነው prank አትስሩ፣ ይቅርባችሁ። Prank አትስሩ። እውነቴን ነው የምላችሁ፣ prank አትስሩ። ይሄ አንድ ብላችሁ የጀመራችሁት prank ወይንም ቀልድ እያላችሁ ብዙ ትልቅ ደረጃ ያዳርሳሉ። ብዙ ሰዎችን መጥቀስ እንችላለን። እንደዚህ በ prank እያሉ ምናምን እያሉ ብዙ ልጆች አሉና እንደዚህ አይነት ነገር ይቅርባችሁ ባይ ነኝ። ሌሎቻችሁም እንዳትሞክሩት ከነሱ ተማሩ ባይ ነኝ። እንግዲህ እስካሁን አብራችሁኝ ስለቆያችሁ ከልብ አመሰግናለሁኝ። እኔም እንግዲህ እዚህ ተጎልቼ ሽንኩርቴን አሳርረዋለሁ guys። እነሱ ስራቸውን እየሰሩ ነው። እኔ ምስኪኗ 100 ብር የገዛት ሽንኩርት እርር ድብን ብትልስ حرام عليك እና እንደዛ ነው ውዶቼ። አብራችሁኝ ስለቆያችሁ አመሰግናለሁኝ። እንዲሁም ደግሞ please subscribe፣ like፣ share፣ comment እያደረጋችሁ አበረታቱኝ ማለት ነው። እንዲሁም ደግሞ እኔ ያለሁትኝ እንደምታውቁት ኢትዮጵያ ነኝና ምን ሰራላችሁ ቪዲዮ ደስ ይላችኋል እና አንዳንድ ጻፉልኝ፣ አብረን እንቀጥላለን ማለት ነው። ጉዞ ወደፊት፣ እንበርታ፣ እንጠንክር ማለቴ ነው እና አበረታቱኝ። Subscribe፣ like አድርጉኝ ቤተሰቦቼ። እውነት እኔ እንደምታውቁት money ተነስቶብኛል እና ሰዓት በጣም እየቀነሰብኝ ነው። Sub ኤን በየቀኑ ይቀንሳልና እስኪ በቻላችሁት መጠን አበረታቱኝ ማለት ነው። እንዲሁም አዳዲስ ቤተሰቦች ደግሞ subscribe እያደረጋችሁ እንቀጥል ማለት ነው። ስለነበረን ቆይታ ከልብ ከልብ እያመሰገንኩኝ በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ቆይታ፣ መልካም ቀን ይሁንላችሁ። ይህ የሰኒ YouTube channel ነው ማለት ነው። Bye bye።